የአሜሪካ መንግስት እንዲዘጋ የወሰነበት የዓለማችን ቁጥር አንዱ ማህበራዊ ሚዲያ ቲክቶክ ሊዘጋ ከ20 ያልበለጡ ቀናት ቀርተውታል። ይህ ታዋቂ ማህበራዊ ሚዲያ ከመዘጋት ይድን ይሆን? ዝርዝር መረጃውን ይዘንላችሁ መጥተናል። መረጃውን ይታገሷልን አቀርበዋለሁ። Subscribe ማድረግዎን አይርሱ። የአሜሪካ ጠቅላይ ፍርድ ቤት ቀጣይ አርብ ከቲክቶክ እና ከቻይናው ባለቤት ባይትዳንስ ክርክር ይሰማል። ይህም በፕሬዝደንት ጆ ባይደን የተፈረመውን ሕግ ለማገድ የሚፈልገውን አጭር ቪዲዮ መተግበሪያ ከ January 19 ጀምሮ በባይትዳንስ ካልተገለለ በስተቀር በብሔራዊ ደህንነት ስጋት ምክንያት እገዳ ተጥሎበታል። ቲክቶክ እገዳው እንዲነሳለት ትዕዛዝ ጠይቋል። ነገር ግን ጠቅላይ ፍርድ ቤት በጥያቄው ላይ ወዲያውኑ ውሳኔ ሊሰጥ አልቻለም። አዲስ ተጠቃሚዎች ቲክቶክን ከመተግበሪያው App Store እና ከ Google Play ላይ ማውረድ አይችሉም። ነባር ተጠቃሚዎችም መተግበሪያውን update ማድረግ አይችሉም። ምክንያቱም ሕጉ ማንኛውም አካል የቲክቶክ መተግበሪያውን ማውረድ ወይም update ማድረግ ይከለክላልና። በታህሳስ 13 በደብዳቤ የአሜሪካ የሕግ አውጪዎች ሁለቱን ዋና የሞባይል መተግበሪያ ማከማቻዎችን የሚያስተዳድረው ቲክቶክን ለማስወገድ ዝግጁ መሆን እንዳለባቸውም ተነግሯቸዋል። January 19 ከመደብራቸው ቲክቶክን ለማስወገድም ዝግጁ ሆነዋል። የ cloud አገልግሎት አቅራቢ ኦራክል ከቲክቶክ ጋር ባለው ስራ ላይ የተወሰነ መስተጓጎል ሊያይ ይችላል ተብሎም ይጠበቃል። ኦራክል የቲክቶክን የአሜሪካ ተጠቃሚዎችን ያስተናግዳል፣ የመተግበሪያውን የምንጭ ኮድ ይገመግማል እና መተግበሪያውን ለመተግበሪያው ያቀርባል። ጉግል በጉዳዩ ዙሪያ አስተያየት ለመስጠት ፈቃደኛ አልሆነም። ኦራክልና አፕልም ለአስተያየት ጥያቄዎች ምላሽ አልሰጡም። በአሜሪካ ያሉት የቲክቶክ 170 ሚሊዮን ተጠቃሚዎች መተግበሪያውን አስቀድሞ በስልካቸው ላይ ስላወረዱ አሁንም ሊጠቀሙበት እንደሚችሉ ባለሙያዎች ይተነትናሉ። ነገር ግን ከጊዜ በኋላ የሶፍትዌርና የደህንነት ማሻሻያ ከሌለ መተግበሪያው ጥቅም ላይ ሊውል የማይችል ይሆናል። አንዳንድ ተጠቃሚዎች የኢንተርኔት ተጠቃሚን መገኛ የሚሸፍኑት ምናባዊ የግል ኔትወርኮችን ወይም ደግሞ VPN ን እንዴት መጠቀም እንደሚችሉ የሚያስተምር የቲክቶክ ቪዲዮዎችን መለጠፍም ጀምረዋል። ከቲክቶክ ተከታዮቻቸው ንግዶችን የገነቡ የይዘት ፈጣሪዎች ሁሉ ለሚከሰተው እየተዘጋጁ ነው። 4.1 ሚሊዮን ተከታዮች ያሏትና የወር አበባ ምርቶችን brand ኦገስትን የመሰረተችው ናዲያ ኦካሞቶ ቲክቶክ ንግዷን በ viral ቪዲዮዎች አማካኝነት organic በሆነ መንገድ እንዲያድግ እንደረዳው ተናግራለች። የቲክቶክ እገዳ እሷንና ሌሎች ትናንሽ ንግዶችን ለገበያ የበለጠ እንዲያወጡና ወጪዎቻቸውን እንዲያሳግዱ ሊያስገድድ ይችላል። በጣም አስጨናቂ ነው ስትል ተናግራለች። ቲክቶክ ከሄደ ደህና እንሆናለን፣ ነገር ግን ከባድ ጉዳት ሊደርስብንም ይችላል ትላለች። በቲክቶክ ሰራተኞች ላይ ምን አይነት ጉዳት ሊደርስባቸው እንደሚችል እንመልከት። በአሜሪካ ውስጥ ያሉ የቲክቶክ 700 ሺህ ሰራተኞች አሁንም ዕጣ ፈንታቸውን ለማወቅ እየሞከሩ ነው። የአሜሪካ ይግባኝ ሰሚ ፍርድ ቤት በ December 6 የሽያጭ ወይም የእገዳ ሕጉን ካጸደቀ በኋላ ተስፋ መቁረጥ በሰራተኞች መካከል ተስፋፍቷል ብሏል። ነገር ግን ኩባንያው ለአዳዲስ ሚናዎች የስራ ቅናሾችን ማድረጉን ቀጥሏል። አንዳንድ ግራ የተጋቡ ስራ ፈላጊዎች በሂደቱ ዙሪያ ምክክር እንዲፈልጉም አነሳስቷቸዋል። አንድ ተጠቃሚ ከየካቲት ወር ጀምሮ በሳን ሆሴ ካሊፎርኒያ ከሚገኘው የባይትዳንስ የስራ ዕድል ማግኘታቸውን በብሊንድ ላይ ለጥፏል። ሌሎች በልጥፉ ላይ አስተያየት ሰጥተዋል። ተጠቃሚው ቅናሹ እንዲቀበል እንዲሁም በሌሎች ቃለ መጠይቆች ላይ እንደ ጥቅም እንዲጠቀምበት ምክርም ሰጥተዋል። ቅናሹን ፈርሜያለሁ እና እጠብቃለሁ፣ ሁኔታው እንዴት እንደሚከሰትም እመለከታለሁ ሲል ተጠቃሚው በብላይንድ ልጥፉ ላይ ተናግሯል። የቲክቶክ የአሜሪካ የማስታወቂያ ገቢ በ2024 በድምሩ 12.3 ቢሊዮን ዶላር እንደሚደርስም ይጠበቃል። እንደ ተመራማሪው ኢማርኬተር ገለጻ ከሆነ እንዲሁም እንደ ኢንስታግራም ባለቤት ሜታ ፕላትፎርምስ በጣም ያነሰ ቢሆንም አዲስ የገበያ ምህዳር ከፍቷል። አስተዋዋቂዎች የቲክቶክ ታማኝ የተጠቃሚ መሰረት ማለት አንዳንድ የምርት ስሞችን ይከፍታሉም ብለዋል። የዲጂታል ማሻሻጫ ኤጀንሲ ኮድ 3 ዋና ስራ አስፈጻሚ ክሬግ አትኪንሰን በሂደት ላይ ያለው ግምት አፕሊኬሽኑ ሊዘምን ላይችል ይችላል፣ ነገር ግን አጠቃቀም ላይ ለተወሰነ ጊዜ እክል ላይፈጥር ይችላል ብለዋል። ተጠቃሚዎች ምርቶችን በቀጥታ ከቪዲዮዎች እንዲገዙ የሚያስችለውን የመተግበሪያ e-commerce የቲክቶክ ሾፕ ማስታወቂያ አስነጋሪዎች በቀላሉ የሚቀየሩበት ቀጥተኛ ተፎካካሪ የለውም ሲል አትኪንሰን ተናግሯል። ኤጀንሲው እስከ ታህሳስ ወር መጨረሻ ድረስ የቲክቶክ ሱቅ ዘመቻዎችን ለመገንባት ከደንበኞች ጋር አዲስ ኮንትራት እየተፈራረመ መሆኑን ተናግሯል። አንዳንድ አስተዋዋቂዎች ከ January 19 በላይ በቲክቶክ ላይ ወጪ ማድረጋቸውን ሊቀጥሉ ይችላሉና app አጠቃቀሙን ወይም አፈጻጸሙን እያሽቆለቆለ ከተመለከተ እንደገና ይገመግማሉ ሲል በሆራይዘን ሚዲያ ኤጀንሲ የምርት ስም ደህንነት ስራ አስፈጻሚ ምክትል ፕሬዚዳንት ጄሰን ሊ ተናግረዋል። ቲክቶክ ከባይትዳንስ ሊሸጥ እንደማይችልም ደጋግሞ ተናግሯል። የሎስ አንጀለስ ዶጀርስ ቤዝቦል ቡድን ባለቤት የነበሩት ቢሊዮነር ነጋዴ ፍራንክ ማኮርት ከባለሀብቶች ጥምረት ጋር ቲክቶክን ለመወዳደር 20 ቢሊዮን ዶላር እንዳገኘም ተናግሯል። ማኮርት ገና ከባይትዳንስ ጋር አልተነጋገረም፣ ነገር ግን ጠቅላይ ፍርድ ቤት የቲክቶክን መልቀቅን የሚጠቀመውን ሕግ እንደሚያከብር ያምናል። ከዚያ በኋላ የወላጅ ኩባንያው ለሽያጭ ውይይቶች የበለጠ ክፍት ይሆናል። ማኮርትና ቡድኑ ከመጪው ፕሬዝዳንት ዶናልድ ትራምፕ አስተዳደር አባላት ጋር የመጀመሪያውን ውይይትም አድርገዋል። መተግበሪያውን ለመምራት የቲክቶክ የማኮርት የንግድ እቅድ መተግበሪያውን ወደ ክፍት ምንጮች ቴክኖሎጂ ማዛወርና በ e-commerce ላይ በፈቃደኛ መረጃ ለ AI ስልጠና ገቢ ማግኘትንም ያካትታል ተብሏል።